አማድ ዲያሎ የማንቸስተር ዩናይትዱ ኮት ደቮራ የመስመር ተጫዋች የውድድር ዘመኑን በስኬት ነው የጀመረው ማለት ይቻላል። ዩናይትድ በዚህ የውድድር ዘመን ካደረጋቸው አራት የፕሪምየር ሊግ ጨዋታዎች በሶስቱ አሰልጣኝ ኤሪክ ቴንሃግ የመጀመሪያ አሰላለፍ ውስጥ አካተውት ነው የውድድር ዘመናቸውን የጀመሩት። አንድ ጨዋታ ላይ ሳያሰልፉትም ቢቀሩ የመጀመሪያ አሰላለፍ ውስጥ ባያስጀምሩት ተተችተዋል። ከሊቨርፑል ጋር በነበረው ጨዋታ በቁጥሮችም እንደዚሁ የተዋጣለት የውድድር ዘመን ጅማሬ ነው ያደረገው። በቀደም ከሳውዝሃምፕተን ጋር በነበረው ጨዋታ የመጨረሻ ኳስ አቀብሏል። ከብራይተን ጋር በተደረገ ጨዋታ ጎል አስቆጥሯል። ግን በሌሎችም ሜትሪኮች ከማንቸስተር ዩናይትድ የክንፍ ተጫዋቾች ሁሉ የውድድር ዘመኑን በስኬት የጀመረው ተጫዋች እሱ ነው ማለት ይቻላል። በእርግጥ በሳምንቱ አጋማሽ ማንቸስተር ዩናይትድ ባርንስሊን ገጥሞ በካራባው ካፕ በርካታ ጎሎችን ስላስቆጠረ የራሽፎርድ፣ የጋርናቾ የማጥቃት ቁጥሮች ከፍ ብለዋል። ግን የበለጠ ትርጉም ያለው ፉክክር በሚደረግበት በፕሪምየር ሊግ ግን የተሻለውን አጀማመር ያደረገው ይኸው የክንፍ ተጫዋች ነው። ለምሳሌ ተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በርካታ ኳሶችን የነካው የማንቸስተር ዩናይትድ ተጫዋች እሱ ነው። በዚህ አንደኛ ነው። ሙከራ የሆኑ የጎል እድሎችን፣ shot creating actions የሚባሉትን ብቻ ከወሰድን 15 እንደዚህ አይነት የጎል እድሎችን ፈጥሯል። በዚህም አንደኛ ነው። Chance creations የሚሏቸው የጎል እድሎችን በመፍጠር ደግሞ በዚህም አንደኛ ነው። 10 የጎል እድሎችን ፈጥሯል። በተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ በርካታ ፓሶችን በማድረግም አንደኛ ነው። በሶስተኛው የሜዳ ክፍል ኳስ ደጋግሞ በመቀማትም አንደኛ ነው። እነዚህ ሁሉ የሚገርሙ ቁጥሮች ናቸው። የውድድር ዘመኑን የጀመረበትንም ስኬት የሚያሳይ ነው። ይህንን ለማድረግ መጠበቅ አስፈልጎታል። ማንቸስተር ዩናይትድ ተጫዋቹን ያስፈረመው በ January 2021 ነበር። አጠቃላይ የዝውውር ሂሳቡ 37 ሚሊዮን ፓውንድ ሊደርስ በሚችል የዝውውር ሂሳብ ኦሌ ጉናር ሶልሻ የማንቸስተር ዩናይትድ አሰልጣኝ በነበረበት ጊዜ ነው ተጫዋቹን ከአታላንታ ቤርጋሞ ያመጣው። 18 ሚሊዮን ፓውንድ መጀመሪያ የሚከፈል ነበር። እንደ ተጫዋቹ የማንቸስተር ዩናይትድ ስኬት እየታየ ሊጨመር የሚችል ሌላ 19 ሚሊዮን ፓውንድ ለመክፈል ዩናይትድ ተስማምቶ ነው ተጫዋቹን ሌሎችም የአውሮፓ ክለቦች ይፈልጉት የነበረውን ተጫዋች ወደ ኦልትራፎርድ ያመጣው። በኋላ በጉዳቶች ይቸገር ቆየ። በውሰትም ለሌሎች ክለቦች ሲጫወት ጊዜ አሳልፏል። ለምሳሌ በ2022 ጥር የተጫዋቾች የዝውውር ገበያ ላይ ወደ ግላስኮ ሬንጀርስ ሄዶ ለግማሽ የውድድር ዘመን እዛ አሳልፏል። ጥሩ የተጫወተባቸው ወቅቶች ነበሩ። በተለይ የመጨረሻዎቹ 10 ጨዋታዎች ላይ አሰልጣኝ ቶን ሞብሬ ብዙ የመሰለፍ እድል በተከታታይ ሲሰጡት ስለ ክህሎቱ በሚገባ ፍንጭ ሰጥቶ ነበር። የበለጠ ግን ተጫዋቹ ለማንቸስተር ዩናይትድ መጥቀም እንደሚችል የማያወላዳ ምልክት ያሳየው ለሰንደርላንድ በውሰት በተሰጠበት በ2022/23 የውድድር ዘመን ነው። በዚያ የውድድር ዘመን እንግዲህ 14 ጎሎችን ያስቆጠረው፣ አራት የመጨረሻ ኳሶችን አቀብሏል በ43 ጨዋታዎች ማለት ነው እዛ በነበረበት ጊዜ። ይሄ ደግሞ በተለይ የበለጠ አካላዊነት፣ የበለጠ physicality ባለበት በቻምፒየንሺፕ ተጫውቶ ይህንን ያህል ጎል ማስቆጠር በሱ የወጣትነት እድሜ ላለ ተጫዋች በጣም ስኬታማ የውሰት ቆይታ እንደነበር የሚያሳይ ነው። ወደ ፕሪሚየር ሊግም ለመምጣት ከሉተን ታውን ጋር በነበረው የቻምፒየንሺፕ የ playoff ግማሽ ፍጻሜ በወቅቱ ሰንደርላንድ ኤሊያ አዴባዮ የሚባለው የሉተን ተጫዋች ባስቆጠረው ጎል ይመራ ነበር። ተቀይሮ ገብቶ ነው አማድ ዲያሎ ጎል አስቆጥሮ የነበረው። አሰልጣኙ ያኔ ነው በዛ ጨዋታ ሳይሆን ግን ከዛ ጨዋታም በፊት ተጫዋቹ ባሳየው እድገት ቴንሃግ ወደ ማንቸስተር ዩናይትድ የ2023/24 የውድድር ዘመን፣ ያለፈው የውድድር ዘመን የዩናይትድ ስብስብ መካተት አለበት፣ በሌላ የውሰት ስምምነት አንሰጠውም ብለው የወሰኑት። ብዙ እድል አላገኘም። 388 ደቂቃ ብቻ ነው ባለፈው የውድድር ዘመን የተጫወተው። የ22 ዓመቱ የመስመር ተጫዋች የአንቶኒ እና የጋርናቾ ተጠባባቂ እንዲሆን አስበው ነበር ያመጡት። መጨረሻ ላይ ግን ከአንቶኒም በላይ የማንቸስተር ዩናይትድ ሁለተኛው ተመራጭ የቀኝ ክንፍ ተጫዋች ሆኖ ነው የውድድር ዘመኑን ያጠናቀቀው። አሁን ከጠቀስኳቸው ደቂቃዎች ከ388ቱም ደቂቃ አብዛኛውን ጊዜ በውድድር ዘመኑ የመጨረሻዎቹ ሳምንታት አሰልጣኝ ኤሪክ ቴንሃግ ለዚህ ተጫዋች የበለጠ የመሰለፍ እድል በመስጠታቸው ምክንያት የተገኘ ነው። በእርግጥ እስከ ጥር ባለው ጊዜ ጉዳት ከሜዳ ርቆት ስለነበር አስቀድሞ የመሰለፍ እድል ሊሰጡትም ቢፈልጉ ያንን ማድረግ የሚችሉበት የ fitness ደረጃ ላይ አልነበረም። ተጫዋቹ ከቀኝ የሚነሳ ነው። Inverted የክንፍ ተጫዋች ነው። በአካሉ ቀጠን ማለቱ፣ ደቀቅ ማለቱ የተጋጣሚን ቡድን ተከላካዮች ተጣጥፎ ለማለፍ የሚያስችል agility እንዲኖረው፣ ቅልጥፍና እንዲኖረው፣ አቅጣጫ ሲቀይር ለመቆጣጠር የሚያስቸግር ተጫዋች እንዲሆን አድርጎታል።
የበለጠ በአግድሞሽ እየሰበረ ወደ ውስጥ መግባት የሚወድ አይነት ተጫዋች ነው። አንዳንድ ጊዜ በሰንደርላንድ ያደርግ እንደነበረው ገና የራስ መተማመኑን እየገነባ ያለ ተጫዋች ስለሆነ ደፍሮ ወደ ጎል አይመታም እንጂ ወደ ጎል ሙከራ ሲያደርግም ጎሎች ማስቆጠር የሚችል የተዋጣለት የክንፍ ተጫዋች ነው። ገና በእድገት ደረጃ ላይ ያለ ነው። ገና በመጀመር ደረጃ ላይ ያለ ነው። ግን የዩናይትድ በብዙ ጥሩ ትውስታዎች የማይታወሰው ያለፈው የውድድር ዘመን የኦልትራፎርድ ምርጡ ቅጽበትን የሰጣቸው ተጫዋች እሱ ነው። ከሊቨርፑል ጋር በነበረው ጨዋታ፣ በዛ የኤፍኤ ካፕ ጨዋታ ሳይጠበቅ፣ ማንም ሰው ሳይገምት ሊቨርፑልን አሸንፈው ከውድድር ውጭ ሲያደርጉ፣ አንደኛ ሊቨርፑልን ማሸነፍ በራሱ የሚሰጠው ደስታ ለዩናይትድ ተጫዋቾች፣ ለዩናይትድ ደጋፊዎች የተለየ ነው። ያቺን ታላቅ ቅጽበት በጨዋታው የመጨረሻ ደቂቃ ላይ በ30 ደቂቃው መጠናቀቂያ አካባቢ ያስቆጠረው ተጫዋች እሱ ነው። ሊቨርፑልን ድል ሲያደርጉ ለእሱም ምናልባት እስካሁን ድረስ በእግር ኳስ ሕይወቱ ትልቁ አጋጣሚ እሱ ነው ማለት ይቻላል። ግን በሌሎችም ጨዋታዎች ደግሞ በተለይ የውድድር ዘመን ከተጀመረበት ጊዜ ጀምሮ ቅድም በጠቀስኳቸው ሜትሪኮች አስደናቂ ተጫዋች እንደሆነ አሳይቷል። አሰልጣኝ ጂያምፔሮ ጋስፔሪኒ የአታላንታ አሰልጣኝ በነበሩበት ጊዜ በጣም ብዙ ተስፋ ያደረጉበት፣ ግን በወቅቱ በነበረው ፉክክር ምክንያት እነ ዮሲፕ ኢሊቺች ስለነበሩም ስብስባቸው ውስጥ እሱ ደግሞ ያኔ ገና 17 18 ዓመቱ ስለነበር የመሰለፍ እድል በሚገባ አልሰጡትም። የቡድኑ ስብስብ አካል ነበር። የተወሰኑ የሴሪያ ጨዋታዎች አድርጓል፣ ግን ብዙ የመሰለፍ እድል አላገኘም። ተመሳሳይ ተጫዋች እናስታውሳለን። በዋናው ቡድን ውስጥ ምንም ሳይጫወት ወደ ፓርማ በውሰት ተሰጥቶ በኋላ ወደ ዩቬንቱስ የተጓዘ፣ አሁን በቶተናም እየተጫወተ ያለ፣ አማድ ዲያሎ በሚጫወትበት ስፍራ የሚጫወት ተጫዋች እናስታውሳለን። ዴያን ኩሉሴቭስኪ። አታላንታ አማራጮች ነበሩት በዛ ጊዜ። በወቅቱ ግን ለዋናው ቡድን ሶስት ጨዋታ ብቻ ላደረገ ተጫዋች ዩናይትድ እንዲህ ባለ ከፍተኛ የዝውውር ሂሳብ ተጫዋቹን ሲያስፈርም የዩናይትድ መልማዮች ተጫዋቹ ላይ ስለነበራቸው እምነት የሚያሳይ ነው። ስለዚህ ይኸው ተጫዋች የውድድር ዘመኑን ሲጀምር በላቀ ስኬት ነው የጀመረው። አንድ ሌላ ቁጥር ላንሳ። ይሄ progressive runs የሚሏቸው ወደፊት የሚደረጉ ሩጫዎችን በዚህ የውድድር ዘመን በፕሪሚየር ሊግ በማድረግ ከማንቸስተር ዩናይትድ ብቻ ሳይሆን ከየትኛውም የፕሪሚየር ሊግ ተጫዋች በላይ የተሳካለት ነው። 7.71 ሩጫዎችን በአማካይ በየጨዋታው በዚህ የውድድር ዘመን በመጀመሪያዎቹ አራት ጨዋታዎች አድርጓል። ከሱ ተከትለው የማንቸስተር ሲቲዎች ሲልቪኞ እና ጀረሚ ዶኩ፣ የኤቨርተኑ ኢሊማን እንዲያይ፣ የብራይተኑ ካይሮ ሚቶማ፣ በሳውዝሃምፕተን ካይል ዎከር ፒተርስ፣ በኖቲንግሃም ፎረስት ካለም ሁድሰን ኦዶይ ከሱ በኋላ ያሉ ተጫዋቾች ናቸው። ስለዚህ progressive ሩጫዎችንም በየጨዋታው በማድረግ በዚህም ቀዳሚ ነው። ስለዚህ በብዙ ቁጥሮች ገና የውድድር ዘመኑ የመጀመሪያዎቹ ሳምንታት ላይ ስላለን ያለን sample size ውስን ቢሆንም የውድድር ዘመኑን የጀመረበት መንገድን ስኬት ግን ይነግረናል። ቅድም እንዳልኩት ነው። ይሄ እንዲሆን ረጅም ጊዜ መታገስ ነበረበት። ትልቁ ከአሁን ድረስ በማንቸስተር ዩናይትድ ተጫዋችነቱ እንቅፋቱ የነበረው የጉዳት ታሪኩ ነው። ለምሳሌ በ2021/22 የውድድር ዘመን ልክ የውድድር ዘመኑ ከመጀመሩ በፊት በነበረው የክረምት የተጫዋቾች የዝውውር ገበያ ዩናይትድ ተጫዋቹን በውሰት ወደ ፋይኖርድ ሮተርዳም ወደ አርኔ ስሎት ቡድን የመላክ ፍላጎት ነበረው። ስምምነቱም ተጠናቆ ነበር። በኋላ ግን የዝውውር ገበያ የመጨረሻዎቹ ዕለታት ላይ የጉዳት ሰለባ ሆነና ተጫዋቹ ወደ ኤሬዲቪዜ ሳይሄድ ቀረ። እንደ አርኔ ስሎት ባለ አሰልጣኝ ለመሰልጠን እድል ቢያገኝ ኖሮ ተጫዋቹ ተጫዋቾችን የማሻሻል ምርጥ track record ባላቸው ስሎት ስር ለመስራት እድል ቢያገኝ ኖሮ እነ ማትስ ቫይፈርን፣ እነ ታይለር ማላሲያን፣ እነ ሳንቲያጎ ሂሜኔዝን እና ሌሎች ተጫዋቾችንም ያሻሻሉ፣ በዛው የኤሬዲቪዜ አሸናፊ የነበሩ፣ የጥሎ ማለፍ ዋንጫውን ያሸነፉ፣ ሁለት ጊዜ የአመቱ የሊጉ ኮከብ አሰልጣኝ ተብለው የተመረጡ ናቸው። እሳቸው እንዲህ አይነት track record አላቸው። ግን ደግሞ ኤሬዲቪዜም ወጣት ተጫዋቾች የሚሻሻሉበት ሊግ ስለነበር ያ እድል ለምሳሌ አመለጠው። በዩናይትድ እንኳ ባይጫወት ግን እንደ ፋይኖርድ ባለ ክለብ ውስጥ፣ እንደ ስሎት ባለ አሰልጣኝ ውስጥ ለመሰልጠን የነበረው አማራጭ አመለጠው። በኋላ በጥር ግን ወደ ሬንጀርስ ነው የሄደው። የመጀመሪያው ጨዋታ በጥሩ ትውስታ የሚታወስለት አልነበረም። ያው የጨዋታውም tension ከፍተኛ ስለነበር የኦልድ ፈርም ደርቢ በሚባለው በሴልቲክ ፓርክ በተደረገው የሴልቲክና የሬንጀርስ ጨዋታ ላይ በጣም መጥፎ አጋማሽ አሳለፈ። የሬንጀርስ ደጋፊዎችም ትልቅ ጥርጣሬ ነበራቸው። በኋላ ግን ተከታታይ ጨዋታዎች ላይ መሰለፍ እድል ሲያገኝ፣ ረጅም ጊዜ ያልተጫወተ ተጫዋች አራት አምስት ጨዋታ ሳይጫወት ከቀረ በኋላ አንድ ጨዋታ ላይ 20 ደቂቃ፣ አንድ ጨዋታ 15 ደቂቃ ላይ መጫወቱ በቂ አይደለም። Run of games የሚሉት ተከታታይ ጨዋታዎች ላይ እየጀመረ መጫወት አለበት በትክክል ክህሎቱን ለማሳየት። ይህንን እድል በኋላ ነው ያገኘው። የውድድር ዘመኑ የመጨረሻዎቹ ሳምንታት ላይ አሰልጣኝ ቶኒ ሞብሬ፣ በወቅቱ የሬንጀርስ አሰልጣኝ የነበሩት ሰው፣ ለ10 ተከታታይ ጨዋታዎች የመሰለፍ እድል ሰጡት። ያ ደግሞ በጣም ጠቀመው። ስድስት ጎሎችን በእነዚህ 10 ጨዋታዎች አስቆጠረ። የሬንጀርስ ቆይታው እንዲያ ነው የነበረው። የአሰልጣኝ ኤሪክ ቴንሃግ coaching staff በዚህ በሬንጀርስ በነበረው የውድድር ዘመን አጋማሽ ቆይታም እርካታ ስለነበራቸው ተጫዋቹን ወደ ዋናው ቡድናቸው የማካተት ፍላጎት ነበራቸው። ከአርሰናል ጋር በነበረው በሜት ላይፍ ስቴዲየም በተደረገ የኒው ጀርዚ ጨዋታ ላይም ተጠቅመውበት ነበር። ለምሳሌ ያለፈው የውድድር ዘመን ከመጀመሩ በፊት ግን እዛው ጨዋታ ላይ ተጎዳና በ crutch ወይ በክራንች ነው ከስቴዲየም የወጣው። እስከ December 30 ድረስ ጨዋታ አላደረገም። እስከ ሊቨርፑሉ ጨዋታ ድረስ የዚህ ተጫዋች ትልቁ በማንቸስተር ዩናይትድ የሚታወስበት moment ከኤሲ ሚላን ጋር የተደረገ ጎልን በኮቪድ ጊዜ ባስቆጠረ ወቅት ነው። ከዛ በኋላ ረጅም ጊዜ ለዩናይትድ ዋናው ቡድንም ሳይጫወት ቆየ። በውሰትም በሬንጀርስ፣ በሰንደርላንድ አሳለፈ። አሁን ጠቃሚ የማንቸስተር ዩናይትድ ተጫዋች ብቻ ሳይሆን ጀማሪ መሆን ጀምሯል። በዚህ ውድድር ዘመን ከዩናይትድ ምርጥ ተጫዋቾች መካከል አንደኛው ሊባል የሚችል ነው። እንግዲህ እንግሊዝ ከአውሮፓ ህብረት ከወጣች በኋላ በዚህ በ post Brexit ዝውውር ላይ ከሚጠቀሱ ዝውውሮች መካከል አንደኛው ነው። የተለየ የ endorsement የሚያስፈልገው እና በ Home Office ልዩ የተሰጥኦ ምስክርነት ቀርቦለት የተዘዋወረ ተጫዋች ነው። በወቅቱ ከፍ ያለ የዝውውር ሂሳብም የተከፈለበት ተጫዋች ነው የነበረው። ያ ያለፈው የውድድር ዘመን ጉዳቱ 4 ወር ነው ከሜዳ አርቆት የነበረው። ዩናይትድ እንዴት ጥረት እንዳደረገበት ስታዩ ግን የማንቸስተር ዩናይትድ ምልመላ ባለፉት 10 ዓመታት ድህረ አሌክስ ፈርጉሰን ብዙ የሚታማም ቢሆን በከፍተኛ ትኩረት ከመለመሏቸው ተጫዋቾች መካከል አንደኛው አማድ ዲያሎ ነው። እንዲያውም ወደ ማንቸስተር ዩናይትድ ተጫዋቹን ለማምጣት ይደረግ በነበረው ጥረት ውስጥ በወቅቱ የማንቸስተር ዩናይትድ የስፖርት ዳይሬክተር የነበሩት ጆን ሙርቶግ የኮቪድ ወቅት ስለነበር አንድ ሰው ጣሊያን ደርሶ ሲመለስ ለ2 ሳምንት quarantine ውስጥ መቆየት ነበረበት። ያንን እያወቁ ጭምር ተጫዋቹን ለማስፈረም ወደ ጣሊያን ተጉዘው በቤርጋሞ ቀናትን አሳልፈው ከአታላንታ ጋር ድርድሩን ፈጽመው ወደ ማንቸስተር ከተማ ሲመለሱ ለ2 ሳምንት quarantine ውስጥ ነው የነበሩት። እንዴት ሌላ ዓለም ላይ እንደነበርንም የሚያስታውሰን ነው። ተጫዋቹ ወደ አታላንታ የተጓዘው በ2015 ነው። ግን ወደ ማንቸስተር ዩናይትድ ከመዘዋወሩ በፊት ሶስት ጨዋታ ብቻ ነበር የጀመረው። እንዲያውም በዛ ዩናይትድ ተጫዋቹን ለማስፈረም ከአታላንታ ጋር ስምምነት ባደረገበት ጊዜ ወደ ፓርማ በውሰት ሊሰጥ በሁለቱ ክለቦች መካከል ስምምነት ተደርጎ ነበር። ልክ ዴያን ኩሉሴቭ ለፓርማ ሰጥቶ እዛው ተጫዋቹ ድንቅ ብቃቱን ካሳየ በኋላ እንደተሻሻለውና በኋላም ለዩቬንቱስ እንደተሸጠው አይነት እቅድ ነበረው አታላንታ። ግን ያ የውሰት ዝውውር ከመጠናቀቁ አስቀድሞ ነው ማንቸስተር ዩናይትድ በዝውውሩ ሂደት ጣልቃ የገባውና ተጫዋቹን ወደ ዩናይትድ ያመጣው። እንዲያውም አንድ ቃለ ምልልሱ ላይ ሲናገር ማንቸስተር ዩናይትድ ሊያስፈርም ይፈልጋል ብሎ የአታላንታ የስፖርት ዳይሬክተር ሲነግረው እየቀለድክ ነው፣ አላምንህም፣ ይሄማ ፌዝ ነው ብሎ ተናግሮ ነበር ይባላል። በእንደዚህ አይነት ጥረት ነው ተጫዋቹን ማንቸስተር ዩናይትድ ከአታላንታ ያመጣው። ያኔም በተለይ ለዋናው ቡድን ተጫውቶ ለማያውቅ ተጫዋች upfront የሚከፈል 18 ሚሊዮን ፓውንድ መክፈል፣ የተጫዋቹ እድገት እየታየ ሊጨመር የሚችል ተጨማሪ 19 ሚሊዮን ፓውንድን ለመክፈል መስማማት ማንቸስተር ዩናይትድ ይሄ ተጫዋች ይሄ የዝውውር ሂሳብ ይገባዋል ብሎ አምኖ እንደነበር የሚያሳይ ነው። ግን ወደ ዩናይትድ ከመጣ በኋላ ያለፉት 4 ዓመታት ቅድም እንደጠቀስኩት በሚፈለገው ልክ የጎለበተበት፣ በዋናው ቡድን ውስጥ በቂ የመሰለፍ እድል ያገኘበት አልነበረም። ዩናይትድ በወቅቱ ሲያስፈርመው ሌሎችም ፈላጊዎች ነበሩት። ግን በማንቸስተር ዩናይትድ database ውስጥ ከወጣት ከታዳጊ ተጫዋቾች መካከል highest performers በሚል ስማቸው እዛ database ውስጥ ካሉ ተጫዋቾች መካከል አንደኛው ነው የነበረው። ረጅም ጊዜ ነው በጣሊያን የኖረው። በአቢዦን የተወለደው። በአባቱ አካዳሚ ይጫወት ነበር። ከዛ በኋላ ወደ ጣሊያን ሄደ። በህገወጥ የሰዎች ዝውውር ላይ እሱና ወንድሙ በ false certification በሚል ወይም ስማቸውን ቀይረዋል እንደዚህ በሚል እና በኋላም የ human trafficking ሰለባ ነው የነበረው። 42,000 ፓውንድ በጣሊያን እግር ኳስ ፌዴሬሽን በቅጣት እንዲከፍል ተደርጎ ነበር። በኋላ ግን ተጫዋቹ እዛው በዋናው ቡድን ውስጥ ለመሰለፍ፣ ከዋናው ቡድን ተጫዋቾች ጋር ልምምድ ለማግኘት እድል አገኘ። በጣም አስደናቂ የነበረው ግን በሰንደርላንድ በነበረበት ጊዜ ነው። 18 የጎል ተሳትፎ በነበረው ጊዜ ነው። ከዛ የሊቨርፑል ጨዋታ አስቀድሞ 43 ደቂቃ ነበር በአጠቃላይ በድምር የተጫወተው። እንዲያውም ሰዎች በዩናይትድ የመሰለፍ እድል ባለማግኘቱ ምክንያት ቅር ስለተሰኘ እንዳለ የ social media account ኡን delete አደረገ፣ deactivate አደረገ ብለው ነበር። ያኔ ኢንስታግራሙን፣ የትዊተሩን፣ ሁሉንም የ social media account ኦቹን deactivate አድርጎ ስለነበር፣ በኋላ ግን እሱ ያኔ አይ የረመዳን ሰሞን ስለነበር ጾሜ ላይ ለማተኮር ስለፈለግኩ ነው እንጂ ሌላ በቅሬታ ምክንያት ያደረግኩት አይደለም አለ። አሁን እንደገና active አድርጎታል social media ውን እና በጣም አስደናቂ ክህሎት ያለው ተጫዋች ነው። የውድድር ዘመኑን በስኬት ነው የጀመረው። ብዙዎቹ የክንፍ ተጫዋቾች የበለጠ በፍጥነታቸው፣ በ physical power ኣቸው ላይ የሚመሰረቱ ቢሆንም እሱ የበለጠ ቴክኒካዊ ተጫዋች ነው፣ ብልህ ነው። በቀደምም ከሳውዝሃምፕተን ጨዋታ በኋላ አንድ የሰራነው ዝግጅት ላይ ምናልባት ሰምታችሁት እንደሆን ከማንቸስተር ዩናይትድ ተጫዋቾች ሁሉ በተለይ በዚህ በ combination play በአንድ ሁለት ከማንቸስተር ዩናይትድ ሌሎች አማካዮችና የመስመር ተከላካዮች ጋር እንደ ዚርክዜ ካለ drop እያደረገ ከሚጫወት የክንፍ ተጫዋችም ጋር እየተጫወተ ለመግባት የሚችል ነው። ፍጥነቱ ላይ ወይም የ dribble ችሎታው ላይ ብቻ ጥገኛ የሆነ ተጫዋች አይደለም። የ playmaker ነትም ዝንባሌ ያለው ተጫዋች ነው። ዩናይትድ ዘለግ ላለ ጊዜ ኳስ ይዞ መቆየት ቢፈልግም ለዚህ የሚሆን ቴክኒካዊ ችሎታ አለው። የቅብብሎች ማድረግ ስለሚችል፣ የቅብብል triangle ኦች መስራት ስለሚችል፣ በአንድ ሁለት መጫወት ስለሚችል፣ በተለይ ደግሞ በ low block የሚጫወቱ ቡድኖች ሲኖሩና ዩናይትድ የበለጠ ከ transition ይልቅ possession እና ትዕግስት በሚያስፈልጉት ጨዋታዎች ላይ ከፈጣንና explosive የክንፍ ተጫዋቾች ይልቅ ልክ እንደሱ አይነት ፍጥነት የለውም ማለት አይደለም፣ በጣም ፈጣን ነው። አብዶ ሰርቶ ማለፍ አይችልም ማለት አይደለም። በዚህም በጣም የተዋጣለት ተጫዋች ነው። ግን ሌላም ክህሎት አለው። አንድ ሁለት እየተጫወቱ በትዕግስት ኳስ እየተቆጣጠሩ የተጋጣሚን ቡድን በሂደት ለማስከፈት የሚደረግ ዘለግ ባለ ጊዜ ትዕግስት የሚጠይቁ ጨዋታዎች አሉ። በተለይ ደግሞ space የማይኖርባቸው ጨዋታዎች፣ ለእነዚህ ጨዋታዎች የሚሆን በ link አጨዋወቱ በጣም ጥሩ ነው። ወደ ኋላ መመለስ ይችላል። ኳስ እየተቀበለ ከኋላ ጀምሮ መውጣት የሚችል አይነትም ተጫዋች ነው። የአማካይነትም ባህሪ ያለው አይነት ተጫዋች ነው። በሶስቱ የሜዳ ክፍልም ግን ቅድም የጠቀስኳቸው ቁጥሮች ደግሞ እንደሚያሳዩን effective ነው። ባለፈው የውድድር ዘመን ከሊቨርፑል ጋር በተደረገው ጨዋታ ከማንቸስተር ዩናይትድ ተጫዋቾች ሁሉ በሊቨርፑል ሳጥን ውስጥ ብዙ ኳስ የነካው ተጫዋች እሱ ነበር። 20 ደቂቃ ብቻ ነው ግን የተጫወተው። 20 ደቂቃ ብቻ ሜዳ ውስጥ ቆይቶ ከሁሉም የማንቸስተር ዩናይትድ ተጫዋቾች በላይ ደግሞ ብዙ ኳስ መንካቱ ፈረንሳዮቹ zone de vérité ወይም የሀቅ ዞን በሚሉት የተጋጣሚ ቡድን የፍጹም ቅጣት ምት ሳጥን ውስጥ ስላለውም effectiveness ወይም ፍሬያማነት ያሳያል። የበለጠ የራስ መተማመኑ ከፍ እያለ ሲመጣ ደግሞ ደፍሮ ውሳኔዎች መወሰን ሲጀምር፣ ወደ ጎል ለመምታት የሚሆን የራስ መተማመን ላይ ደግሞ ሲደርስ በሰንደርላንድ ያሳየውን ጎል አስቆጣሪ ክንፍ ተጫዋች የመሆንም ክህሎቱን ደጋግሞ ሊያሳይ ይችላል። ለዩናይትድ የቅርቦቹ ሳምንታት የክንፍ ተጫዋቾቻቸው ብቃት ለደጋፊዎቹ ተስፋ የሚሰጡ ይመስለኛል። ጋርናቾ ብዙ ጨዋታዎች አልጀመረም። ምክንያቱ ምንም ይሁን ግን ሲገባ ደግሞ የዩናይትድ ባለፈው የውድድር ዘመን ምርጡ ተጫዋች ነበር ማለት ይቻላል ከኮቢ ሜኑና ብሩኖ ፌርናንዴሽ ጋር። በኮሚኒቲ ሺልድ ጨዋታ ከተቀይሮ ገብቶ ጎል አስቆጥሯል። በፉልሃሙ ጨዋታ ጎል ባያስቆጥርም ተጽዕኖ ፈጥሯል። በብራይተኑ ጨዋታ ላይ ጎል አስቆጥሯል። እድለኛ አልነበረም። ጎሉ ሳይቆጠር የቀረበት አጋጣሚ ያው ዚርክዜ ኳሱን ስለነካበት ከጨዋታ ውጭ አቋቋም ላይ ሆኖ፣ ባለፈውም የባርንስሌ ጨዋታ ላይ ተመሳሳይ፣ በሳውዝሃምፕተኑ ጨዋታ ላይ ተቀይሮ ገብቶ ጎል አስቆጥሯል። ራሽፎርድን ባለፉት ሳምንታት መነቃቃት ጀምሯል። የሳውዝሃምፕተኑ ጨዋታ ላይ ጎል አስቆጥሯል። የባርንስሌው ጨዋታ ላይ ጎሎች አስቆጥሯል። አማድም እንደዚሁ ጥሩ ነው። ስለዚህ አሰልጣኙ አሁን ተጫዋቾቻቸው በተለይ የማጥቃት የክንፍ ተጫዋቾቻቸው ፎርማቸው ጥሩ የሆነ ነው። እዚህ ላይ ራስሙስ ሆይሉንድ የመመለስ ዜና፣ የሜሰን ማውንት የመመለስ ዜና፣ ሉክ ሾውም ቅርብ ርቀት ላይ ነው ያለው። ስለሱ fitness ሁልጊዜም መተማመንን አስቸጋሪ ቢያደርገውም፣ ስለዚህ በቅርብ ጊዜ በጎ በጎ ዜናዎች እንዳሉ ማሰብ ይገባል። በተለይ ደግሞ የአማድ አጀማመር በጣም ተስፋ የሚሰጥ ነው ማለት ይቻላል። ረጅም ጊዜ መታገስ መጠበቅ ነበረበት። ይሄ እየሆነለት ነው።